አድርገው እግሩን ሁለቱን እግር ሁለቱን እግር
ቤተሰቦች ዛሬ
እሺ፣ እሱን በቁረጥ መስመሩን ጠብቀህ። አዎ፣ ከላይ አዎ፣ ነው ወደ ውስጥ እንዳትገባ ከላይ እንደዚህ በቃ።
መስመር የሆነች መያያዣ
ይሄ ዶሮውን ለምንድን ነው የሚውለው ብላችሁ ታስባላችሁ?
አዎ ሂድ ጨርስ። ኧረ
ከተበላሸ በኋላ እንግዲህ ዶሮ ጨዋታ ውድድር ላይ ነው ያለው።
አጥንቱን አትንካው። እንደዚህ
መክሊት እንዴት ነው የምታስጀምሪው?
መቼም አይቆርጥም።
በቃ ችግር የለም።
ከክንፍ ነው የምትጀምሪው?
ግራ
እስቲ ሆነብኝ።
ለየው። አዎ እሱ በቃ yes የኔ ጀግና።
ግራ ገባኝ።
አይ የልጆች አባት አይረባም። በል
ቆይ ያኛውን
ጆሮ
ቢላው እንዴት ነው ደስ የሚል?
እጅ እንዳይቆርጥ አባቴ። Yes.
ቀስ ብለህ ግባ ወደ ውስጥ
Nice nice ጎበዝ። በቃ በቃ ቶሎ ቶሎ ቶሎ።
መጋጠሚያ።
እጇን ደግሞ እንዲህ ትከሻለህ አይደለ? ግባ ፈልግ
አለ
ከዛ እግሩን ያዘውና
አይደለም አይደለም አባት እሱም ለይ ግን አይ ቆይ
ይሄንን
በሁለት እጅ ያዘውና መጀመሪያ እንደዚህ ስበረው።
ቆይ እሷ ጋር ላይ እሷ ጋር በለይ አይታይም በለይ።
አዎ፣
አዎ
ከዛ ቁረጠው በቢላ መጋጠም
ወረደ።
እዚህ ውስጥ ልግባ።
አዎ እሷ ጋር ግባና ከዛ በቃ
አባባ ያኛው አበላሸ።
በሉ እ
አሁን ላድርገው ልላጠው።
እዚህ የሆነች መጋጠሚያ አለች አይደል?
አ
እንዳይቦጭቅ።
ከእሷ
እኮ እንደሱ እኮ ነው ያልኩት።
ግባ። ወንድ ሂድ ሳብ ሳብ ቦጭቅ። Yes ወይኔ ራሴ ቤት እስካሁን ጨርሼዋለሁ። ቀጥል ጎበዝ። እሺ እቺን ትለየዋለህ።
አቤት አቤት፣
እችኛዋንም በሴት እዚህ ጋር መክሊት
ቆራረጠ፣ ከተፈው፣ እሱ ከተፈው፣ ከተፈው፣
ቆይ ይሄን ይጨርስ።
ሙሉጌታ እጅ እንዳይቆርጥ
ከዛ እዛ አንገቷ ጋር
ባባ ሌላ ታሪክ ውስጥ ነው ያለው።
ከተፈው። ታዝንለታለች ደግሞ።
የሆነ እንዲህ ስትነካካው የምታለቅስ አጥንት አይደለም፣
ያ እንደ ቅድሙ ለይና በቃ በጣም አትንካ።
ውድድሩ ይቀጥሏል።
እጅ ከገባ እንደ
እዚህ ጋር
በዚህ ጋር
ቅድሙ ግባ።
እዚህ ጋር
በዚህ በጎኑና በጎኑ በኩል እሱ ጋር አይደለም፣
ይሄ
እ እዚህ እዚህ
እዛ ጋር እዛ ጋር አይደለም፣ እንዲህ እንዲህ አለ።
Yes በቃ እንደ
እ
ከዛ የሆነች እንትን አጥንት ነገር አለች።
ቅድሙ
እሷን በቢላ እንዲህ አለ አይደለም፣
yes ሂድ ሂድ።
እዚህ ጋር
እሱን አይደለም።
ዝም ብለህ ስትሄድ እራሱ ይለያል።
እንግዲህ እናትና ልጅ ውድድር ነው ያሉት ማለት ነው። እናት ለልጇ፣ ልጅ ደግሞ ለአባት እያሳየች ነው። በጣም የሚያስቀኑ ቤተሰብ ናቸው በነገራችን ላይ።
ከዛ ደግሞ ቀጥሎ እንትን ነው ፈረሰኛ
ንገሪኝ፣ ስሙን ጥሪ።
እሱ ጋር no እዚህ ጋር አንገቱ ያረፈበት ቦታ ይታያል።
እሺ ዝም ብለህ እንዲህ እንደዚህ መላላጫውን እኮ ነው፣ መላላጫውን ለማውጣት ነው።
እዛ ጋር ትንሽ ወጣ ወጣ ያሉ ነገሮች አሉ።
ስለዚህ እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር
እሷና እኔ ስቆርጥ አላየህም? Yes
አቤት፣
እሱ ጋር አይደለም። አዎ እሱ አካባቢ
በቃ እጅ እንዳይቆርጥ።
እዚህ ጋር
ይሄንንም ልድገመዋ።
አዎ፣ እሱ ቀስ ብለህ መላላጫ ጉሮሮውን ነው እየገነጠልክ ያለው።
Yes ጎበዝ፣ እጅ እንዳይቆርጥባት።
ቅዱስ ጥሩ እየሄድክ ነው። እንዴት ነው
አዎ እንደሱ
ባለሙያ እጅን
አመራር?
መላላጫ አትይኝም?
እና ትበልጣለች እኮ።
አስገባና አውጥ። ይሄ ተገፎ ልክ ለብቻው ነው የሚለየው። እንደሱ አይደለም። አትኮርጃ
ስጋውን ነው
እ
እጅን አስገባ መሀል እንትኑን
ስጋውን ነው የምናነሳው። ለመላላጫው
ነው እንዴ?
ጫፍና እዛ ውስጥ ግባ።
ስጋውን ብቻ?
እሺ፣ ከዛ በዚህ ጦር እንዳትወጪ እንዳትወጪ፣ በዚህ
ስጋው ተነስቶ ምኑ ሊበላል? መላላጫ ምን ሊሆን?
መላላጫውን ነው የምናነሳው።
ክርክር ጀመሩ።
እንደሱ አይደለም። እሱን ለያለሁ።
መላላጫ የምንበላው ምኑ ነው?
ይሄኝ እኔ አሁን ይሄን ለየው፣ ያውጣው፣ እሱን ለየው፣ ከነ እጁ ለየው።
የሆነች እዚህ አንገቷ ላይ
እንደው የሆነች እዚህ አንገቷ ላይ የተለየ ስሙን አጣነው አላስተማርሻት።
ማሚ አንገቷ
ኧረ ተምራለች፣ አውቃለች። አዎ ለይ ለይ፣ አውጣው። Yes
ልክ ነኝ? ፈጠፈጥኩት።
የኔ ልጅ የኔ ጀግና ባለሙያ ያልሽ
በቃ ዝም ብለህ ግላጠው።
ሂድ አድርገው፣ በቃ
ተበልጠናል።
እሺ፣
ሂድ።
በራሴ ልሂድ በእናትሽ።
መቋደሻ የለውም እንዴ ዶሮ?
በቃ ሲፈልቀው
ይሄ ነው መቋደሻ።
ይሄንን
ኧረ እሱ ልቡ ነው። ተው መቋደሻ የለውም፣ አልሰጣችሁንም። እስኪ ግባ፣ እስኪ ክፈተው ሳይ
ተበለጠ።
ይኸውልሽ
የለም መቋደሻ ተሰርቋል።
አዎ እሱን እኮ ነው የምልህ። እንደዚህ መላጥ እኮ ነው።
ከዛ እሱን እኮ አትንካ ያልሽኝ።
ይሄ ላውጣው እንዴ?
አንገቱን ቁረጥ፣ ቁረጧ በቢላ።
ቀስ ብለህ
እንደዚህ ከዚህ
ቀስ ቀስ አባ ከዛ በዚህኛው እንደሱ አድርገህ
አዎ ቁረጥ።
ደግሞ አንገት
አሀ በዚህ
አባቴ ልብስ
አሳስተሽኝ ነበር። አየሽ አለ
ሙሉጌታ አለ
ይሰማል ነው እና እኔ ልቁረጠው።
አበላሽው።
አሸንፋል አባትና
ማሚ ከዚህ ቀጥሎ ምንድን ነው?
አንቺ ደግሞ ምን ሆነሽ ነው?
ከዚህ በኋላ ምንድን ነው ያልሽኝ?
አትኮርጂም እንደ ቅድም እዛ ጋር እሱ ሲበል እሱ ሲያነሳ አትኮርጂውም ነበር?
አዎ ግን ቆይ የአባት
አዎ
ቀይ መስመር አለ የለም?
እንዴት ነው?
መላመጫውን አበላሸው
መላላጫው እኮ ጨቅጨቀው።
በቃ ቅዱስ ጨርሰሃል አይደል?
አበላሸው።
አዎ
ቅዱስ
ምንድን ነው ይሄ ነገር?
ለነገም አይደርስም ሙሉጌታ።
ጋኒ ጨርሳችኋል።
አሁን communication ጋር አየሽ፣
ስል ፈልጋ ነው እና ስሙን መጥራት
እዚህ ጋር እኮ ታውቂያለሽ።
ገንጥለው
እሱን እኮ ነው እያልኩት ነበር። እዚህ ጋር ያለውን እለዋለሁ። እሱ ስጋውን ይገባል።
አንተ ስጋ አስገባ።
ኧረ እሷ እዚህ ጋር ያለውን ትላለች፣ እዚህ ጋር እሷ ክንፍ የላት ነው።
ታዲያ
እኮ ማየት አለብህ። እሷን ልክ እንደኔ እሷን ማየት አስተምሬያለሁ።
እስቲ እሺ፣ ስለዚህ እንየው።
እንገማገማለን።
ማርያምን አላስተምሬያለሁ።
ምን እንዳሰ የዳኛዬን ዶሮ ነው የምበላው እያልኩ በየበዓሉ ሸውደሽኛል፣ ሸውደሽኛል።
ያው ተመልካቾች ነገ እለቅላችኋለሁ። እሷ የምትሰራውን ዶሮ ነገ በገኒ ቤተሰብ reality ላይ ጠብቁ።
እሱን ያውቃል።
እሺ፣ ስለዚህ እንደ ቡድን ትሆኑና ስንጠራ እያነሳችሁ ታሳዩናላችሁ ምን ምን እንደሆኑ ማለት ነው።
ለየ መቼ ለየው? አልለየውም እኮ።
አልተለየም።
ምን የተለየ ነገር አለ?
የተለየውን እንግዲህ።
እና ቤተሰቦች ዛሬ ያስቃኘኋቸው የገኒ ቤተሰቦች ናቸው ማለት ነው። ለምንድን ነው ይሄንን ቤተሰብ ይዘሽ የመጣሽው ካላችሁኝ ማለት ነው በጣም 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 ማለት ነው የምር ማለት ነው በጣም ፍቅር አለ አይደል? በቃ ፍቅር እች ልጅ በጣም በቃ ማለት ነው ከገኒ ልጆች ማለት ነው ሴቷ ልጅ አባቷን በጣም ትወዳለች፣ ከመውደድም በላይ ማለት ነው። በቃ በጣም የምር ማለት ነው የሰው እንደዚህ አይቶ መረዳት ይቻላል አይደል? በቃ ቤተሰቦቿ እናትና አባቷ አንድ ላይ ቢሆኑ በጣም ነው የምትወደው ይቺ ልጅ፣ በጣም ትመኛለች። በቃ ሁሌ አይኗ ላይ አባትና እናቷ አብሮ ሲያወሩ በባለፈው ከዚህ በፊት አንድ ቪዲዮ ሰርታ ራሷ አቅርባ ነበረ ማለት ነው። አባቷን እና እናቷን ቃለ መጠየቅ እያደረገችላቸው ነበረ እና በዛኔ የምር በቃ ጉጉታን በጣም አይቻለሁ። አሁን ራሱ እናትና አባቷ አብሮ ሲያወሩ ሲቀላለዱ እንባዋ ነው የሚመጣውና በቃ ውስጥ የተመኘ ምን አለበት እነዚህ ሰዎች ዳግም አንድ ላይ ቢሆኑና እቺ ልጅ ደስ ብትሰኝ ብዬ ተመኘውላት ማለት ነው። እስቲ ምን ትላላችሁ እናንተስ? እግዚአብሔር የምሳነው ነገር የለም፣ አንድ ላይ መሆን ይችላል። ምክንያቱም ተዋዶ ተፋቅሮ ነው እና እዚህ ድረስ የደረሱት ማለት ነው። እነዚህ ልጆች ያበሩት። ገኒ ደግሞ በጣም እንደምታፈቅረው ነው የምትናገረው ማለት ነው። ባለቤቷን በጣም ነው የምታፈቅረው። እውነት ለመናገር አሁንም ድረስ በጣም እንደምትወደውና እንደምታፈቅረውም ትናገራለች። እሷ ከምትናገረው በላይ ደግሞ የሆነ እንትን ራሱ ያስታውቃል ማለት በቃ አለ አይደል ሰው በቃ ፍቅር ያለበት ሰው ያስታውቃል። እና በጣም ትወደዋለች ባለቤቷን። ያው እንግዲህ ምክንያታቸውን ፈጣሪ ብቻ ቢያውቅም እነዚህ ሰዎች ደግሞ ልጅ ያፋቅራል፣ ልጅ ደግሞ እንዲህ ያደርጋል። ምክንያቱም በመሀላቸው ልጅ አለ። እነዚህ ሰዎች ዛሬም እነሱ በአካል ቢለያዩም በሀሳብ አልተለያዩም ማለት ነው። ሀሳባቸው አንድ ነው። ምክንያቱም አንድና አንድ ልጆቻቸውን ነው የሚያስቡት ማለት ነው። እሱም ልጆቹን ያስባል፣ እሷም ልጆቿን ታስባለች። እና ምንጊዜም እነዚህ ሰዎች ሀሳባቸው ልጆቻቸው ጋር ነው፣ አንድ ቦታ ነው ሀሳባቸው ማለት ነው። እና እነዚህ ሰዎች ደግሞ በአካል አንድ ላይ ቢሆኑና አንድ ቤት ቢኖሩ እና እነዚህ ልጆች ቢደሰቱ ብላችሁ ተመኝታችሁ ታውቃላችሁ? እስኪ መልካም ምኞታችሁን ገለጹላቸው፣ የምር ማለት ነው። እንደኔ ማለት ነው የዚችን ልጅ በእውነት ለአባቷ ያላት ፍቅር በጣም አስተዋይ ናት። ልዩ ጉጉት አላት ለአባቷ። በጣም የምር በጣም ነው የምትወደው አባቷን እና ለእሷ ስል ፈጣሪ እንደው ፈቅዶ አንድ ላይ ቢሆኑ ቢመለሱ በጣም ነው የምመኘው፣ የምር ማለት ነው። ከውስጤ ነው በጣም ነው የምመኘው። በጣም ማለት ሳያት ማለት ነው ሁሌ እንባን አይኗን እንባ እንዳቀረረ ነው እና በጣም ደግሞ ያው ቤተሰቦቿን አንድ የምታደርግበትን system እሷ አውቃለች ማለት ነው። አባቷም ሲናገር እንደሰማሁት ከሆነ ያው ብዙ እሷ ጎትጉታ ለዚህ እንዳበቃቻቸው ነው ባለፈው እሷ ቃለ መጠይቅ ስታደርግላቸው የሰማሁትኝ ማለት ነው። እናትና አባቷ ተቀራርቦ በቃ ማለት ልዩ ናቸው። አሁን ላይ ሲታዩ ማለት ተቀይሯል ማለት ነው። ማለት በጣም ደስ የሚል ነገር ይታያል እና ባለፈውም ራሱ ቃለ መጠይቅ ስታደርግላቸው በጣም ጓጉቼ ነው ያየሁትኝ ማለት ነው። እንደውም አንድ ላይ ሆኑ ነው የመሰለኝ ማለት ነው። ግን መልካም ነገር ለሰው መመኘት ደግሞ በጣም ደስ ያሰኛል የምር ማለት ነው። እኔ መልካም ነገር የምመኝላቸው ለእነዚህ ቤተሰቦች፣ የገኒ ቤተሰቦች ደግሞ ተወዳጅ ናቸው ማለት ነው። ሁሉም ሰው ይወዳታል። ገኒ የምትወደድ ናት። በቃ በብዙ ሰዎች የምትወደድ ናት፣ አርቲስት ናት እና እንዲሁም ደግሞ ልጆቿም ራሱ የሚወደዱ ስርዓት ያላቸው ልጆች ናቸው። እንዲሁም ባለቤቷም በብዙ ሰዎች ዘንድ የሚወደድና የሚፈቀር ሰው ነው። እነዚህ ሰዎች አንድ ላይ ቢሆኑና በተለይ ደግሞ አሁን እነዚህ ታዳጊ ልጆቻቸው በጣም ልባምና አስተዋይ ልጆች ናቸው። የእነዚህ ተጨምሮበት እነዚህ ቤተሰቦች አስባችሁታል፣ በጣም የሚገርም የሚገርም ቤተሰብ ይሆናሉ። ለሌሎች ቤተሰቦች አርአያ ይሆናሉ ብዬ የማስበው ቤተሰቦች ናቸው። በጣም ልዩ ልዩ ናቸው። በቃ የተሰጣቸው ነገር ልዩ ናቸው። ስርዓታቸው፣ የሚያደርጉት ነገር በጣም ስርዓት አላቸው ማለት ነው። ዩቱባቸው ላይ ራሱ አንድም ቀን ወጣ ያለ ነገር ሰርተው አያውቁም ማለት ነው። ሁልጊዜም ለሕዝብ አስተማሪ የሆነውን ነገር ነው ይዘው የሚመጡት እና እኔ ከሚለቃቸው ቪዲዮ ውስጥ አንድም ቀን ይሄ ወጣ ያለ ነው፣ ይሄ ለኢትዮጵያ ሕዝብ የሚመጥን አይደለም፣ የሚያስፈልግ አይደለም ብዬ አላውቅም። በጣም በፍቅር ነው የማዳምጠውና በጣም ጥሩ ነገር ነው፣ ትምህርት የሚያስተላልፍ ነገር ነው የሚያመጡት እና አንድ ላይ ቢሆኑና እነዚህ ሰዎች የተለየ ነገር ቢኖራቸው በጣም ነው የምመኘውና መልካም ምኞታችሁን እስቲ መልካም ምኞታችሁን የገነትን የምታውቁት የማታውቁት የላችሁም። ሁሉም ብዙ ሰዎች ታውቀው በቃ በጠቅላላ ማለት የምትታወቅ ናትና ብዙ ጊዜ ድራማም እንዲሁም ፊልም ላይ ትሳተፋለች እና በጣም በቃ ትሁት እና ጠንካራ ሴት ናት። በጣም የምትደነቅና የምትወደድ ሴት ናት እና እስቲ መልካም ምኞታችሁን ግለጡላቸው። እነዚህ ሰዎች ምን ትመኙላችሁ? ምን ትመኛላችሁ እነዚህ ሰዎች ማለት ነው። ቤተሰቦቼ ስለነበረኝ ቆይታ እጅግ አድርጌ አመሰግናለሁ። ባላችሁ በሰላም እግዚአብሔር በዚህ ተተረፍረፍ ይበልልን። አዲስ ቪዲዮ እስከምንገናኝ ድረስ።